ሰላም ሰላም፣ በያላችሁበት በተራራው፣ በገደሉ፣ በከተማው፣ በገጠሩ፣ በሜዳው፣ በሸለቆ፣ በሁሉም ቦታ የምትገኙ ወገኖች እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተም ደህና እንደሆናችሁ የእግዚአብሔር ምሕረት ቸርነት፣ ጥበቃ እንደበዛላችሁ እምነቴ ነው። ስለዚህም ፕሮግራም የምትከታተሉ ሙስሊም የሆናችሁ ወገኖች፣ ሙስሊም ያልሆናችሁ ክርስቲያኖች፣ እምነት የሌላችሁም ትማራላችሁ ብዬ ወደ እናንተ አቀርበዋለሁ። ያም ደግሞ ዋናው ዓላማ ወደ ዘላለም ንጉሥ ወደ ኢየሱስ ክርስቶስ እንድትመጡ እንጂ የሰውንን ታሪክ እየጎረጎሩ ሰው እንዲህ ነበር ለማለት አይደለም። ታሪክ ተራኪዎች አይደለንም። ሕይወትን ሰዎችን ወደ ሕይወት የምናመጣ የክርስቶስ ወታደሮች እንጂ። ነገር ግን ጨለማውን ሁሉ ግለጡት ተብሎ እንደተጻፈ ብዙ ጨለማ ለሆነባቸው፣ እውቀት ለሚፈልጉ፣ ወደ ብርሃን ለመምጣት ለሚፈልጉ የክርስቶስን ስራ እኛ እንሰራለን፣ እናሳያቸዋለን ማለት ነው። ባለፈው ፕሮግራም በክፍል 1 ትና ቀደም የክርስቶስ ወታደር ነኝ የሚል ፓስተር ነኝ ባይ የነበረ ከዛ ግን ወጥቶ ወደ እስልምና የገባ፣ ለተለያዩ ጥቅሞች ይገባሉ ሰዎች። በተለይም ወደ እስልምና መግባት ማለት ብዙ ገንዘብ ነው የሚያስገኘው። አንድ ፓስተር የሚያገኘውንና አንድ ሸህ የሚያገኘውን ማወዳደር ትችላላችሁ። አንድ ሸህ የሚያገኘው በጣም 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 ብዙ ነው። ለምን ቢባል ሳውዲ እና ሌሎች የእስልምና የዘይት ያላቸው የእስልምና እምነት አራማጆች ይሰጣሉ፣ ያወጣሉ፣ ለሰው ሁሉ ይሰጡታል። አገልጋይ ነኝ ለሚለው ሁሉ ይሰጡታል። ስለዚህ ፓስተር ቢሆን አገልጋይ እረኛ ሆኖ ነው እንጂ ተዋርዶ ነው እንጂ የሚሰራው ይህን ያህል ገንዘብ ያገኛል ብሎ የሚያስብ የለም። ነገር ግን በእስልምና ቁጥጥር ስር ከሆነ፣ እስልምናን አራማጅ ከሆነ ብዙ ቦታ ላይ ብዙ ገንዘብ ይመጣል። ከኳታር ይመጣል፣ ከዩናይትድ አረብ ኤሚሬት ይመጣል፣ ከሳውዲ አረቢያ ይመጣል፣ ከዚህ ቦታ ይመጣላቸዋል፣ እየዞሩም ያገኛሉ። ስለዚህ ደግሞ ፓስተር ሆኖ በተለይም ደግሞ ወደዛ ሲሄድ በጣም ብዙ ገንዘብ ያገኛል። ስለዚህ ነቢዩ በለዓም ነው። ነቢዩ በለዓም አሻግሮ አየ፣ ሩቅ ሆነበት። የክርስቶስን ብርሃን የያዕቆብን ኮከብ ሩቅ ነው፣ ሩቅ ነው፣ ሩቅ ነው፣ ይህን አልታገስም ወደማገኝበትን እንጂ ብሎ የሟርት ዋጋ ተቀብሎ የእግዚአብሔርን መንገድ ክዶ ሰዎችን ወደ ሲኦል እንዲሄዱ አደረገ። ስሙም በለዓም ሕዝብን የሚበላ ማለት ነው። ይህም ደግሞ እንደዛው ነው። ዛሬም ብዙ በለዓሞች አሉ። ለማንኛውም ወደ እንትኑ እንሄድ። በቁጥር 1 ላይ ነቢዩ መሐመድ ያለባቸውን ችግር ወንድማችን ሊያስረዳን ይሞክራል። ምክንያቱም ሰውየው የሚለው ለምንድን ነው ይቺ ሚስቲቱ ይቺ ሴት ስትጠይቀው፣ ሙስሊሚቱ ስትጠይቀው፣ ሙስሊሟ ስትጠይቀው ለምንድን ነው ነብያችን ነብዩ ሙሐመድ የ9 ዓመት የሆናትን ሕፃን ያገቡት? ያንስ ምሳሌ ልናደርገው እንችላለን ወይ ነው። እሱም ጥያቄው ጥሩ ነው፣ ቀላል ነው በማለት ነብዩ ከአላህ መገለጥ ካልሆነ በስተቀር ማንንም አያገባም። ስለዚህ ያገቡ እሳቸው በአላህ መገለጥ ነው የሚል ነው። ለማንኛውም ወደ ክፍል 2 እንሄድና እንመልከት።
Beautiful. I'm not going to mention how many women he raped. Look at this. I'm trying just to keep
ነቢዩ ስንት ሴቶችን እንደደፈሩ፣ ስንት ሴቶች ጋር እንደተኙ ያንን ሁሉ አልገልጽላችሁም፣ ግን እስቲ ይህንን እንመልከት ይለናል ክርስቲያን ፕሪስት።
the video short. Muhammad, he was sitting in the front of his house.
በአንድ ወቅት፣ በአንድ በተወሰነ ጊዜ፣ በአንድ በተወሰነ ሰዓት ነቢዩ ሙሐመድ ከቤታቸው ፊት ለፊት ከብዙ ሰዎች ጋር ቁጭ ብለው ነበር። ከምን? ከቤታቸው ፊት ለፊት በአንድ ወቅት፣ በአንድ ጊዜ፣ በተወሰነ ጊዜ ነቢዩ ሙሐመድ ከቤታቸው ፊት ለፊት ተቀምጠው ነበር።
And this is sahih. This is not a weak
ይህም ደግሞ የተዘገበበት ሳሂህ 100% ተቀባይነት ያለው ታሪክ ነው።
hadith. So a woman, she walked by. Muhammad
በዛን ወቅት እሳቸው ነቢዩ ቁጭ ብለው በነበሩበት ጊዜ ከህዝቦች መካከል ሆነው እያስተማሩ ባሉበት ጊዜ አንዲት ሴት በዛ አለፈች።
He was staring at her ass.
ከዛም ማስተማራቸውን ወይም ደግሞ እንትናቸውን ትተው እሷን መመልከት ጀመሩ። ሰውነቷን፣ አካሏን መመልከት ጀመሩ። በእሷ ላይ ማተኮር ጀመሩ።
Read with me carefully. Jabir
በጥንቃቄ ከኔ ጋር አንብቡ፣ እናንብብ እስኪ ይህንን ሐሳብ ይላል።
reported. What he reported?
ጃቢር reported፣ ጃቢር እንዲህ ሲል ተናገረ። አብሯቸው የነበረ ማለት ነው። ጃቢር ተብሎ የሚጠራው።
The Messenger of Allah saw a woman, so he came to his wife.
በዛን ወቅት የአላህ ነቢይ አንዲት ሴት አልፋ ስትሄድ ተመለከቱ።
What does that mean? You see now Zainab, the same woman we were talking about, he was flirting with her while she is married. Now she is in his bed, and he's doing
የአላህ ነቢይ ሴት ስታልፍ ባዩ ጊዜ ወደ ቤታቸው ሮጡ። ወደ ቤታቸው ሮጡና ሚስታቸውን ዘይነብን፣ ዘይነብ በቅድሙ ፕሮግራም የልጃቸው ሚስት የነበረች ከልጃቸው ወስደው ያገቧትን ወደ እርሷ እየሮጡ ሄዱ።
The bang bing for her. He saw a woman. What does that mean?
ሴት አየ። ምን ማለት ነው? ሴት አየ።
He was staring at a woman and she made him horny.
ትኩር ብሎ ያያት ነበር ሴትየዋን። ስለዚህ የልቡን እንትን አነሳሳበት። የልቡን የወንድነቱን ስሜት በጣም አነሳሳባቸው።
They say to us, our prophet is a decent man.
እነዚህ ሰዎች ታዲያ ነቢያችን ፍጹም ፍጹም ስነ ስርዓት የተጋባ ሰው ነው ብለው ያስተምሩናል።
He saw a woman and that woman made him get horny.
ሴትም አየ። ሴቷንም ባየ ጊዜ የወንድነት እንትኑ ተነሳበት። ወንድነቱ ሴት እንትን የመፈለጉ እንትን ተነሳበት። Horny ያደረጋቸው።
So he went to Zainab, and Zainab, she
ወዲያውም እየሮጡ ወደ ዘይነብ ሄዱ።
was tanning leather. That means
በዛን ወቅት ዘይነብ ሚስታቸው ቆዳ ትፍቅ ነበረች። ኦ ቆዳ ፋቂ ነበረች። ቆዳ እየፋቀች ነበረ።
she is really working hard to do something very important for the
እሷም ደግሞ ጠንክራ ትሰራ ነበር። ጠንካራ ሰራተኛ በመሆኗ ትልቅ ስራ ትሰራ ነበር። ያም ቆዳ ትፍቅ ነበር።
house. And he had sexual intercourse with her.
ወዲያውኑ እሷንን ከቆዳዋ ነጠሉና ወስደው አልጋዋ ላይ አጋደሟት እና ስሜታቸውን በዛ ላይ አሳረፉ።
Look at this filthy man.
እንዴት አይነት ሰውዬ ናቸው እኒህ ሰውዬ! እንዴት አይነት ናቸው? ንጹህ ናቸውን?
While Jesus says, if you see a woman, she is not yours, it's better to pluck your eye out, better than all your body go to hellfire. This
ኢየሱስ የኛ ኢየሱስ ደግሞ ሲያስተምረን ዓይኑን አንስቶ ሴትን የተመለከተ የእሱ ያልሆነችውን ሴት በልቡ አመነዘረ። ስለዚህ ከምታመነዝሩ ዓይናችሁ ተቆርጦ ዓይናችሁ ነቅሎ ቢወጣ ሰውነታችሁ ሁሉ ወደ ሲኦል ከሚጣል ከዓይናችሁ አንዱ ቢነቀል ቢወጣ ይሻላችኋል ብሎ አለን። ኢየሱስ ጌታችን ሴትን ተመልክተን እንትን እንዳንል ማስጠንቀቂያ ይሰጠናል ነው ትምህርቱ።
This guy, he claimed to be a prophet of God, and he see a woman walking by. He stared at her until he got excited, and then he go to his wife and forced her while she is working, doing leather tanning, to do intercourse with him.
ታዲያ ይህ ታላቅ ነብይ የሆነው ነብይ ነው የሚባሉት በአጠገባቸው አንዲት ሴት ሰውን እያስተማሩ ሰውን ሁሉ ትምህርት እየሰጡ ባሉበት ወቅት አንዲት ሴት አልፋ ሄደች። ያም ደግሞ ስሜታቸውን ቀሰቀሰችባቸው። እየሮጡም ሄደው ቆዳ የምትፍቀውን ሚስታቸውን ነጥቀው ወስደው አጋደሟትና ተገናኟት። እንዲህ አይነት ነው ነብዩ።
And look how evil he is. The
ምን አይነት ሰው እንደሆነ ምን አይነት መጥፎ ሰው እንደሆነ ተመልከቱ።
women advanced, he said, after he did have sex with his wife, he came back. Imagine his friends are in front of the house, he left them to have sex.
ሰዎች እስካሁንም ይህን ሁሉ ሲያደርግ ከቤቱ ፊት ለፊት ቁጭ ብለው ሊማሩ ነበሩ። አሁንም ተመልሶ ሴቷን ከተገናኘ በኋላ ወደ ሰዎች መጣ። ምን አላቸው? እስቲ እንስማ።
Imagine how savage he is. He have visitors. This is why they are witnessing what happened.
እንዴት አይነት ሰውዬ ናቸው! እንግዳ መጥቶ ቁጭ ብሎ የቤታቸው ፊት ለፊት እንግዳ መጥቶ ቁጭ ብሎ እንዴት እንዲህ ያደርጋሉ? ምን ነካቸው እኒህ ነብይ ነው የሚሉት። እስቲ የሚሉትንም እንስማ።
The women she walked by, he left his companions, he went inside the house, he have sex with the women, and then he came back, and now he will speak wisdom because he speak only inspiration.
እንግዲህ በአጠቃላይ ነገሩን እንትን ስንለው ስንሰበስበው ሰዎችን ያስተምሩ ዘንድ ቁጭ ብለው ነበር። በዛም አንድ ሴት አልፋ ሄደች፣ ስሜታቸውን ቀሰቀሰች። እነሱም እሳቸውም እየሮጡ ወደ ቤታቸው ሄዱ። ሚስታቸውም ቆዳ እየፋቀች አገኙ። እሷንም ነጥቀው አስቁመው ወስደው ተኟት። አሁን ተመልሰው እውቀትና ጥበብ ለዛ ሕዝብ ሊያስተምሩ ነው። እስቲ እንስማ ይላል።
Let's see the inspiration. He said, the woman advances and retires in the shape of the devil.
እንዲህ አለ። ህዝቦች ሆይ ቁጭ ያላችሁ ሁላችሁ እስካሁን የጠበቃችሁኝ ሴት ልጅ ፍጻሜዋ የዲያብሎስን ቅርጽ ትይዛለች። ወደ መጨረሻዋ retire ስታረግ ጡረታ ስትወጣ የዲያብሎስን ቅርጽ ትይዛለች አሉ።
You see, it is the woman who is the devil. It's not him.
ታያላችሁ፣ እዚህ ላይ አንድ ነጥብ ያዙልኝ። Devil የዲያብሎስን ቅርጽ የወሰደችው እሷ እንጂ እሳቸው አይደሉም። የዲያብሎስ ቅርጽ የተጠናወታት ሴቷ እንጂ እሳቸው አይደሉም።
The woman. Muhammad is a victim.
No፣ ሴቷ ናት፣ ሴቷ ናት። መሐመድ ነቢዩማ የእሷ እንትን የሆኑት ሰለባ ነው የሆኑ። ሴቷ ናት በፊታቸው አልፋ እንዲህ አድርጋ ያነሳሳቻቸው፣ ወንጀል ውስጥ የከተተቻቸው። እሳቸውማ ተጠቁ እንጂ አጥቂ አይደሉም። በዚህ ጉዳይ ላይ እሳቸው የተጎዱ ናቸው።
And look what he is advising them. When
ተመልከቱ፣ ይህን ሁሉ እዛ ቁጭ ብሎ ሲጠብቁት የነበሩትን ሰዎች ምን እንዳስተማሩ።
of you sees a woman, he should come to his wife and do bang bang and reveal the feeling in his heart. What feeling in his heart?
እንዲህ ሲሉ አስተማሩ። እንግዲህ ሴት ልጅ ወደ ፍጻሜዋ ስትደርስ የዲያብሎስን ቅርጽ ትይዛለች። ስለዚህ ከእናንተ መካከል ቁጭ ባላችሁበት ጊዜ ሴት ካያችሁ ወዲያው ሮጣችሁ ወደ ሚስቶቻችሁ ሂዳችሁ በምባምባም እንድታረጉ፣ ያም ደግሞ የልባችሁን እንትን ይቀንሰዋል፣ ያነሳሳባችሁን ስሜቱን ያጠፋዋል። ባም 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 ባንግ ባንግ ስታረጉ ይላሉ።
It doesn't say really what is fi nafsihi, which means his desire, sexual desire.
ያም ደግሞ እኮ ሁሉ የሚናገረው ስለ እሳቸው የግብረ ስጋ ግንኙነት ፍላጎታቸው መናሩን ነው።
What kind of a great example this man is.
ታዲያ እንዴት አይነት ታላቅ ምሳሌ ነበሩ!
And this man is saying us that Muhammad did not go around looking for women, and he did not really favor women in certain way, not because they are children. Let us continue with this idiot.
ታዲያ ይህ ደግሞ ሰውዬ ደግሞ ትናንት ፓስተር የነበረ የወደቀ የከሰረ ነቢያችን ሴትን ፈልገው ሄደው አያውቁም፣ የሚያደርጉት ነገር ሁሉ በአላህ ምሪት ነው ብሎ ይለናል። ምን አይነት ቂል ነው? ቂላቂል።
Who's trying to make a perverted sex maniac, child molester, legal what he did.
ታዲያ እንግዲህ ይህን ሁሉ የሚያደርገውን ህፃናት የሚያገባውን ሴቶችን ባየ ጊዜ እንትን የሚለውን ሴቶችንም እንዲህ እያለ የሚናገረውን ሰውዬ ጻድቅ አድርጎ ሊያሳየን ይሞክራል። ይህ ፓስተር የነበረ ፈጽሞ የከሰረ የጠፋ የእግዚአብሔር ምሕረት ቸርነት ይብዛለት፣ ወደ እውነቱ ያምጣው፣ ነፍሱን ያድነው ዘንድ እንላለን። ስለዚህ ይህ ጥሩ ምሳሌ ነው ወይ ለሙስሊም ወገኖቼ? ይህ ሁሉ መጽሐፉ አለላችሁ፣ አረበኛው አለላችሁ። ይህም ባለፈው እኔ ሳቀርበው ከነበረው ከሱና.com ነው ያለ። ስለዚህ ወንድማችን የክርስቲያን ፕሪንስ ፕሮግራሞች ብዙ ናቸው፣ ረጅም ናቸው። እንግሊዘኛ የምትችሉ ሙስሊሞች፣ ሙስሊም ያልሆናችሁ እንድትማሩ፣ እንድትከታተሉ፣ እንድታውቁ እውነተኛው ብርሃን ይበራላችሁ ዘንድ ወደ ክርስቶስም እንድትመጡ አደራ በሰማይ አደራ በምድር እያልኩ የምሰናበታችሁ ወንድማችሁ ነኝ። ይህ ሁሉ የሚሆነው የሰውን ታሪክ ወጠን ለመዘብዘብ ለመቀባጠር ሳይሆን ሰዎች ወደ እውነት እንዲመጡ ጨለማው ተገልጦ ሲያዩ ብርሃን እንዳለ እንዲያስተውሉ ለማድረግ ነው። ስለዚህ ሙስሊም ወገኖቼ ትልቅ ትንሽ የሆናችሁ እኔን የምታውቁኝ ማታውቁኝ ወገኖቼ በሙሉ ዋናው ነገር ክርስቶስን ታውቁ ዘንድ የዓለም ብርሃን የሆነውን እውነተኛ ብርሃን የሆነውን የዘላለም ሕይወት የሆነውን ኢየሱስ ክርስቶስን ታውቁ ዘንድ ነው የኔ ፍላጎቴ፣ የኔ ምኞቴ፣ የኔ ጥማቴ እናንተን ይህን እንድታደርጉ ነው። እስኪ አንድ ቦታ ጥቂት ላንብብላችሁና ላሳያችሁ ኢየሱስ ማን እንደሆነ። ምንድን ነው የሚያስተምረው? ኢየሱስ ምን ያስተምራል? በተለይ ለሙስሊሞች። ሕዝቡንም አይቶ ወደ ማቴዎስ ወንጌል ምዕራፍ 5 የተራራው ስብከት ይባላል። ሕዝቡንም አይቶ ወደ ተራራ ወጣ። ወደ ማን? ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ፣ ተማሪዎቹ፣ ተከታዮቹ ማለት ነው። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው። በመንፈስ ድሃ ማለት እግዚአብሔርን የሚፈልጉ የሚጠሙ፣ ድህነት ያለባቸው፣ እግዚአብሔር ሆይ በመንፈስ ረሃብ ተርበናል፣ አብላን፣ አጠጣን፣ መግበን የሚሉ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። ጽድቅን፣ ቅንነትን፣ ቅድስናን የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉና። የሚመሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴት አድርጉ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳድደዋቸዋልና። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራት አብርቶ ከእንቅብ በታች አይደለም እንጂ ከመቅረዙ ላይ ያኖሩታል፣ ለቤቱ ሁሉ ያበራል። አያችሁ፣ ብርሃን ብርሃን ብርሃን፣ የዓለም ብርሃን ብርሃን ይህ ነው። ከዚህ ላይ ያለውን ጥቅስ የትም ቦታ አታገኙም። እዚህ ላይ እንኳን የምናገኘውን በእነዚህ ውስጥ በ15ቱ ጥቅሶች ውስጥ ያለው ትልቅ አስተምሮ የክርስቶስ እኛ ምን መሆን እንዳለብን፣ እንዴት ያለ ሰዎች መሆን እንዳለብን የሚያስተምረን፣ ቅድስናን፣ እውነትን፣ እግዚአብሔርን መምሰል የሚያስተምረን፣ የዘላለም ሕይወት የሚያዘጋጀን የዘላለም ንጉሥ የሆነ ጌታ ኢየሱስ ክርስቶስ ነው። ወደዚህ ትመጡ ዘንድ አደራ በሰማይ አደራ በምድር፣ ይህንን ተካፋይ ትሆኑ ዘንድ፣ ይህንን ባህሪ ተላባሽ ትሆኑ ዘንድ፣ ሴቶች ሙስሊሞች፣ ወንዶች ሙስሊሞች፣ ሙስሊም ያልሆናችሁ ክርስቲያኖች በሙሉም ወደዚህ እንድትመጡ፣ ወደ ክርስቶስ፣ በክርስቶስ ይህን የመሰለ የሚጣፍጥ የማይጠገብ ትምህርት እንድትበሉ፣ እንድትጠጡ፣ እንድትረኩ ወንድማዊ ምክሬን ለእናንተ እተዋለሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። Bye።